ኢትዮጵያ የአረብ ሊግ አባል ልትሆን ነው። ከባዱ ውዝግብ። በባለፈው ዓመት ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ የአረብ ሊግን በአባልነት ለመቀላቀል ውይይት መጀመሯን ተናግረው ነበር። በፓርላማው ንግግራቸው ኢትዮጵያ ከመካከለኛው ምስራቅ ጋር የነበራትን ግንኙነት እንደገና መገምገም እንደሚያስፈልግ አሳስበው ኢትዮጵያ ከዚህ ቀደም ከመካከለኛው ምስራቅ ጋር የነበራት ግንኙነት ሙሉ በሙሉ የተሳሳተ ነው ብለዋል። ከጎረቤት አረብ ሀገራት ጋር ያለው የባህል፣ የቋንቋና የሃይማኖት ትስስር ላይ የተመሰረተ ጠንካራ ግንኙነት መመስረት እንደሚያስፈልግም ጠቅላይ ሚኒስትር አብይ ገልጸዋል። ከጠቅላይ ሚኒስትር አብይ አህመድ ከፓርላማ ንግግር በኋላ ደግሞ አምባሳደር ዲና ሙፍቲ በአረብ ሊግ አባልነት ጉዳይ ሰሞኑን ከባድ ውዝግብ አስነስተዋል። አምባሳደሩ ኢትዮጵያ የአረብ ሊግ አባል ብትሆን ዘርፈ ብዙ ጥቅም ታገኛለች ካሉ በኋላ የግብፅን አንደበት ፊት ለፊት ዝም ማስባልም ትችላለች ብለዋል። ይህ የአምባሳደር ዲና ሙፍቲ ንግግር ብዙዎችን ለሁለት ከፍሎ እያከራከረ ይገኛል። አምባሳደር ዲና ሙፍቲ ኢትዮጵያ ጎረቤቶቿ በሙሉ የአረብ ሊግ አባል ናቸው፣ በመሆኑም ኢትዮጵያ የአረብ ሊግ አባል መሆን አለባት፣ ይጠቅማታል ብለዋል። በሌላ በኩል በህዳር ወር 2017 ኢትዮጵያ የአረብ ሊግ አባል እንድትሆን የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ጽሕፈት ቤት ከአረብ ሊግ ተጠባባቂ ጸሐፊ ጋር በነበረው ውይይት የኢትዮጵያ መንግስት ጥያቄውን በይፋ ካቀረበ ምላሽ እንደሚሰጡ በገለጹት መሰረት በጽሁፍ የተዘጋጀውን ደብዳቤ ለውጭ ጉዳይ ሚኒስቴር ሚኒስትር አቶ ጌዲዮን ጢሞቴዎስ መሰጠቱ ይታወሳል። አሁን ደግሞ በመንግስት ውስጥ ቁልፍ ሚና ያላቸው አምባሳደር ዲና ሙፍቲ ኢትዮጵያ አረብ ሊግ አባል ብትሆን ለብዙ ነገር ይጠቅማታል እያሉ ነው። ኢትዮጵያ አረብ ሊግ አባል ብትሆን መድረኩን ተጠቅመው ከኢትዮጵያ ብሔራዊ ጥቅምና ህልውና በተቃራኒ የሚሰሩ አካላትን ለመሞገትና ሴራዎችንም ለማክሸፍ ይጠቅማታል ሲሉ በህዝብ ተወካዮች ምክር ቤት የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ አባል አምባሳደር ዲና ሙፍቲ ገልጸዋል። አምባሳደር ዲና ሙፍቲ ኢትዮጵያ ከአፍሪካ ሀገራት ጋር ያላትን ዲፕሎማሲያዊ ግንኙነት በሚመለከት ለኢትዮጵያ ፕሬስ ድርጅት በሰጡት ማብራሪያ ኢትዮጵያ አረብ ሊግ አባል ብትሆን ያለንን መልክዓ ምድራዊ፣ ታሪካዊና ባህላዊ እንዲሁም ኢኮኖሚያዊ ግንኙነት በማጠናከር ወደ ላቀ ደረጃ ለማሸጋገር ትልቅ ጠቀሜታ ይኖረዋል ብለዋል። ግብጽ በተደጋጋሚ ታላቁ ህዳሴ ግድብን በተሳሳተ መንገድ ለአረብ ሊግ አባላት በማቅረብ የተሳሳተ ግንዛቤ እንዲያዝ ስታደርግ የቆየችውም ኢትዮጵያ አባል አገር ባለመሆኗ መሆኑን ጠቅሰው አባል ብትሆን በወቅቱ ትክክለኛ መረጃ ለመስጠት እንደሚያስችላትም ጠቁመዋል። ጎረቤት ሀገራት በሙሉ ሱዳን፣ ሶማሌና ጅቡቲ የአረብ ሊግ አባል መሆናቸውንና ኤርትራም ታዛቢ መሆኗን አምባሳደር ዲና ገልጸዋል። የአረብ ሊግ አባል ሀገራት ከፍተኛ ሀብትም እንዳላቸው ገልጸው ከእነሱ ጋር ንግድን ለማጠናከርና በአጠቃላይ በመድረኩ ስለ ኢትዮጵያ በጎ ድምፅ እንዲኖር ለማድረግ እንደሚቻል አመላክተዋል። ኢትዮጵያ የአባልነት ጥያቄዋ እንዲሳካ አባል ሀገራትን ማሳመንና የብሪክስ አባል ለመሆን የተደረገውን ጥረት በዚህም መድገም እንደሚገባ አምባሳደሩ መግለጻቸውን የኢትዮጵያ ፕሬስ ድርጅት ዘግቧል። አምባሳደሩ ይህን ካሉ በኋላ ብዙዎች ለሁለት ተከፍለው እየተከራከሩበት ይገኛል። አንድ አስተያየት ሰጪ አምባሳደር ዲና ሙፍቲን እንዲህ ሲል ጠይቋቸዋል። ክቡር አምባሳደር፣ የአረብ ሊግ የትኛውን ችግር ፈቶ ያውቃል? በማለት ጥያቄያቸውን የጀመሩት አስተያየት ሰጪው ክቡርነቱ በአምባሳደርነት ያከበቱትን ልምድ አውቃለሁ፣ አገሪቱን ወደማይጠቅምና ትስስር ወደሌለው ህብረት አይክተቱት የሚል ተጨማሪ አስተያየትም ለግሷል። የአረብ ሊግ የሱዳን፣ የሶማሊያ፣ የሶሪያ፣ የኢራቅ፣ የመን ወይስ የፍልስጤምን ችግር ፈቷል? ለመሆኑ የየትኛውን አገር ችግር ፈቶ ያውቃል? እርስ በርስ የማይግባቡ ሀገራት ለአውሮፓና አሜሪካ እኔ ልቅረብ እኔ ልንበርከክ ለሚሉ ሀገራት እነርሱን ሳንደግፍ የማይተናነስ ዲፕሎማሲ መፍጠር ይቻላል። እረዳለሁ በርካታ ማስቀመጫ ያጡበት ዶላር እንዳላቸው። ነገር ግን ለራሳቸው ጥቅም ሲሉ የተሻለ አየር ንብረትና አገልግሎት ላይ ያልዋለ ለም መሬት አለን፣ ኮራ ብለን ማከራየት ይቻላል። ወርቅ አገር ይዘን አንንበርከክ በማለት የአረብ ሊግን አባልነት የሚቃወሙ ግለሰብ ለአምባሳደር ዲና ሙፍቲ መልስ ሰጥቷል። በሌላ በኩል ደራሲ አፈንዲ ሙተቂ የአረብ ሊግ አባል ኢትዮጵያ ብትሆን የምታገኛቸው ጠቀሜታ ልዩ እንደሆነ ከገለጸ በኋላ ልክ እንደ ኤርትራ የአረብ ሊግ ታዛቢ ብትሆን ኢትዮጵያ ያዋጣታል ብሏል። በሌላ በኩል ኢትዮጵያ የአረብ ሊግ አባል እንድትሆን የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ምክረ ሀሳብ እና ጥናት ለውጭ ጉዳይ ሚኒስትር አቅርቧል። መሐመድ አወል ሀጎስ በበኩሉ ኢትዮጵያ አረብ ሊግ አባል ብትሆን የሚጠቅማትን ኢኮኖሚያዊ ፋይዳ እንዲህ ሲል አስረድቷል።
ከፍተኛ ሀብት ካላቸው የአረብ ሀገራት ጋር መቀላቀል ለኢትዮጵያ የልማት ምኞቶች በርካታ ኢኮኖሚያዊ ዕድሎችን ይፈጥራል። የአረብ ሊግ አባላት በተለይም እንደ ሳውዲ አረቢያና የተባበሩት አረብ ኤምሬቶች ያሉ ሀገራት ለኢትዮጵያ የልማት ፕሮጀክቶች ትልልቅ የኢንቨስትመንት ምንጭ ሊሆኑ ይችላሉ። እነዚህ ሀገራት በመሰረተ ልማት፣ በግብርናና በታዳሽ ኃይል ላይ ያላቸው ፍላጎት ከኢትዮጵያ እቅዶች ጋር የሚጣጣም ነው። ኢትዮጵያን በተራዋ እንደ ጠንካራ የግብርናና የሰው ኃይል ምንጭ እንዲሁም እንደ ሰፊ የገበያ አማራጭ ሆና ትጠቅማለች። ደራሲ አፈንዲ ሙተቂ ኢትዮጵያ ለአረብ ሀገራት ቅርብ ስለሆነች የአረብ ሊግ አባል እንድትሆን ብትጠይቅ አስገራሚ አይሆንም የሚል አስተያየት ከሰጠ በኋላ፣ ሌላው ቢቀር ቢያንስ ከአረብ ሀገራት ጋር በሚደረገው ግብይት double taxation እንዲቀር ሊረዳት ይችላል። ለዚህም የአረብ ሊግ ሀገራት በ2005 የተፈራረሙት Greater Free Trade Area የሚባል ስምምነት አላቸው። ከዚህ ተጠቃሚ መሆን እንችላለን ሲል ደራሲና ኢኮኖሚ ባለሙያው አፈንዲ ሙተቂ ሀሳቡን ሰጥቷል። በሌላ በኩል አምባሳደር ዲና ሙፍቲ እንዳሉት በናይል ውሃ በኩል የሚመጣን ተጽዕኖ ለመቋቋም ይረዳል። ነገሩን አስፍቶ ማየት ነው ያለው አፈንዲ ሙተቂ፣ አረብ ሊግ ማለት የአረብኛ ቋንቋ ተናጋሪ ሀገሮች ህብረት ማለት እንጂ የሃይማኖት ተቋም አይደለም። እንኳንስ ኢትዮጵያ ከአረቦች በብዙ ርቀት ላይ ያለችውና አረብኛ ተናጋሪ ያልሆነችው ኮሞሮስ አባል ናት። ህንድ፣ ብራዚል፣ ግሪክ፣ ኤርትራ፣ ቬኔዙዌላ፣ አርሜኒያ እና ቻድ ደግሞ ታዛቢ አባሎች ናቸው። እኔ ለጊዜው ኢትዮጵያ ሙሉ አባል ትሁን አልልም፣ ታዛቢ አባል እንድትሆን ሀሳብ አለኝ በማለት አፈንዲ ሙተቂ ሀሳቡን ሰጥቷል። አምባሳደር ዲና ሙፍቲ የሰጠውን አስተያየት በመጥፎ አትመልከቱ የምትል አንድ አስተያየት ሰጪ በበኩሏ፣ አምባሳደር ዲና ሙፍቲ እያለ ያለው የአረብ ሊግ ከችግር ይጠብቀናል አይደለም። ሀሳቡ ብዙ ችግሮች በተለይ ናይልና ወደብ ጋር የተያዙ ችግሮች የሚጠነሰሱት በአረብ ሊግ ስብሰባ ላይ ነው። ይህ ማለት እኛ የስብሰባ አባል ከሆንን እነዛን ችግሮች እዛው እናስቀራቸዋለን። አለመስማማት መብት ነው፣ ግን ስትቃወሙ ትርጉም አልባ ወይም በተዛባ አረዳድ አታርጉ በማለት ሀሳቧን ሰጥታለች። ቀደም ብዬ እንደነገርኳችሁ ኢትዮጵያ የአረብ ሊግ አባል እንድትሆን የሚገልጽ በጽሁፍ የተዘጋጀ ደብዳቤ መጅሊሱ ለውጭ ጉዳይ ሚኒስቴር ማቅረቡ የተገለጸው በህዳር ወር ላይ ነበር። ኢትዮጵያ አረብ ሊግ አባል እንድትሆን የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ጽህፈት ቤት ከአረብ ሊግ ተጠባባቂ ጸሐፊ ጋር በነበረው ውይይት የኢትዮጵያ መንግስት ጥያቄውን በይፋ ካቀረበ ምላሽ እንደሚሰጡ በገለጹት መሰረት በጽሁፍ የተዘጋጀውን ደብዳቤ ለውጭ ጉዳይ ሚኒስቴር ሚኒስትር አቶ ጌዲዮን ጢሞቴዎስ መሰጠቱ ተገልጿል። ከውጭ ጉዳይ ሚኒስትር አቶ ጌዲዮን ጢሞቴዎስ በቀን 17/03/2017 በጽህፈት ቤታቸው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ሼህ ሀጂ ኢብራሂም ቱፋ ተቀዳሚ ምክትል ፕሬዝዳንት፣ ሼህ አብዱልከሪም ሼህ በድረዲን የጠቅላይ ምክር ቤቱ ዋና ጸሐፊ ሼህ ሐሚድ ሙሳና የጠቅላይ ምክር ቤቱ ፕሬዝዳንት ጽህፈት ቤት ዋና ኃላፊ የሆኑት ኡስታዝ አቡበከር አህመድ ጋር በተያዘው ቀጠሮ መሰረት በመገናኘት ሰፊ ውይይት መደረጉ ተነስቷል። ኢትዮጵያ አረብ ሊግ አባል እንድትሆን በጠቅላይ ምክር ቤቱ ፕሬዝዳንት ጽህፈት ቤት ከአረብ ሊግ ተጠባባቂ ጸሐፊ ጋር በነበረው ውይይት የኢትዮጵያ መንግስት ጥያቄውን በይፋ ካቀረበ ምላሽ እንደሚሰጡ በገለጹት መሰረት በጽሁፍ የተዘጋጀውን ደብዳቤ ለክቡር ሚኒስትሩ አቅርበናል የሚል መግለጫ ከመጅሊሱ ቀርቦ ነበር። በመጋቢት 22 ቀን 1945 በካይሮ የተመሰረተው የአረብ ሊግ በጋራ የቋንቋ፣ የባህልና የታሪክ ትስስር የተሳሰሩ 22 አባላት ያሉት ትልቅ ቀጠናዊ ድርጅት ነው። ሊጉ የተቋቋመው በአባላት መካከል በፖለቲካዊ፣ ባህላዊ፣ ኢኮኖሚያዊና ማህበራዊ ዘርፎች ወዳጅነትና ትብብርን ለማጎልበት ነው። የአረብ ሊግ ታዛቢ ሀገሮችንም ያካትታል። ከእነዚህም መካከል ኤርትራ፣ ብራዚል፣ ቬኔዙዌላ፣ ህንድ፣ አርሜኒያ፣ ቻድ እና ግሪክ ይገኙበታል። እነዚህ ታዛቢዎች በውይይት ወቅት አስተያየት መግለጽ ቢችሉም ድምፅ የመስጠት መብት የላቸውም። በአረብ ሊግ ምክንያት ኢትዮጵያ ብዙ ጊዜ ወቀሳና ክስ ይቀርብባታል። ለአብነት ያህል በህዳሴ ግድቡ ምክንያት ብዙ ጊዜ የአረብ ሊግ ሱዳንና ግብፅን በመደገፍ መግለጫ ሲያወጣ ነበር። ሌላው ቢቀር በቅርቡ እንኳን ኢትዮጵያና ሶማሊያ አለመግባባት ውስጥ ሲገቡ አረብ ሊግ ኢትዮጵያን ሲያወግዝ ነበር። የአረብ ሊግ ከዓመት በፊት ኢትዮጵያና ዓለም አቀፍ እውቅና ያላገኘችው ሶማሊላንድ የተፈራረሙትን የወደብ ስምምነት ዓለም አቀፍ ሕግን በግልጽ የጣሰ ሲል አውግዞ ነበር። ሁለት ወገኖች በጎርጎሮሳውያኑ ጥር 1 ቀን 2024 ዓ.ም የተፈራረሙት የመግባቢያ ሰነድ ኢትዮጵያ 20 ኪሎ ሜትር ርዝመት ያለውን የባህር በር ለ50 ዓመታት ከሶማሊላንድ በሊዝ እንድትከራይ ይፈቅዳል። ሶማሊያ የመግባቢያ ሰነዱን መቃወሟን የደገፉት የአረብ ሊግ ዋና ጸሐፊ አህመድ አቦልጋሂት ስምምነቱን የሶማሊያ ሉዓላዊነትና የግዛት አንድነት የሚጻረር ሲሉ ተቃውመዋል። የመግባቢያ ሰነዱ ይዘት የአረብ፣ የአፍሪካና የዓለም አቀፍ መርሆች ላይ በግልጽ የተሰነዘረ ጥቃት ነው ብለዋል። ዛሬ በተካሄደው የአረብ ሊግ ስብሰባ ላይ የተገኙት የግብፅ የውጭ ጉዳይ ሚኒስትር ሳሚ ሹክሪም ኢትዮጵያ በአካባቢው ያለመረጋጋት ምንጭ እየሆነች ነው ሲሉ ወቅሰዋል። በካይሮ ስብሰባ ላይ ሹክሪ የተናጠል ያሉት የኢትዮጵያ ፖሊሲ መዘዝ ይኖረዋል ሲሉም አስጠንቅቀዋል። የሶማሊያ ሉዓላዊነትና የግዛት አንድነት እንዲከበርም ጥሪ አቅርበዋል።
አረብ ሊግ እንደዚህ አይነት ፍርደ ገምድል መግለጫ እንዳይወጣ ኢትዮጵያ የአረብ ሊግ አባል ብትሆን ይጠቅማታል የሚል አስተያየት በስፋት እየተሰጠ ይገኛል። ኢትዮጵያ የአረብ ሊግ አባል ትሁን ወይስ አትሁን? ሀሳብ አስተያየት ስጡበት። ሰላም ለምድራችን ይሁን። ቸር ሰንብቱ።